አደገኛ ቦታ ነው። በቀጥታ ለግብ ጠባቂዋ ማርታ በቀለ ተመታ። ቀጥታ ለግብ ተረባርበው ወጡት። ግብ ጠባቂዋ ስትይዝ
ዳኛውም ወርውሪ ብሎ አላስጀመሩም ነበር።
እንደገና ወርውራለች። ኳስ አሁንም ተመታ። ጉልቦታን የነጠረው
መከላከል ወይም ደግሞ ከተከላካዮችና ከአማካይ ስፍራ ተጫዋቾች በረጅም ተቀብለው ወደፊት ለሚሄድ ነው ጥረት እያደረገች የምንመለከት።
አዎ፣ ኳስ አሁን ቀጥሏል። ቀደም ብለህ አንተ እንዳልከው ነው፣ ብዙዎቹ በተከላካይ ስፍራ ላይ ዙፋን ኳሱን መልሳ ለንግስት፣ ንግስት ኃይሉ ለቤዛ፣ ኳሱ ወጣ። አዎ፣ ኳሱ ወጣ።
ከሶስት ሙከራ የትኛው ውጤታማ ይሆናል እንግዲህ የምንመለከት ነው የሚሆነው።
አብረን እንመለከታለን። አሁን ቃል ኪዳን የተሻለ ሙከራ፣ የተሻለ ሙከራ።
ዙፋን፣ ንግስት።
ተመቶ ነበር። አደገኛ ኳስ ነበረ። መጀመሪያው
ህዳአት፣ ምርጥ መከላከል ሀና፣ ምርጥ መከላከል ሀና ተስፋዬ። ማህሌት ምትኩ
አይደለም ኳሱ እንደገና፣ አዎ፣ ከዚህ በላይ ማድረግ ትችል ነበረ። ተቀባብለው ለመግባት እርዳቸው ትክክልም መሀል ቢትሩን ረድተዋል። ኳስ አሁን በጥሩ ደግሞ ኳስ ግጭት ያለ ይመስላል። ግጭት ያለ ይመስላል ሁለቱም። በእርግጥ ግብ ጠባቂዋ ጸገነት ጋር ደርሷል። ዙፋን መታች። የመታችው ኳስ ቀጥታ የደረሰው ዙፋን ኳሱን በረጅሙ ለመምታት ይመስላል። መታች። ኳስ እንደገና ተመታ። ኳሱ ለመነካካት ጥረት እያደረጉ ይገኛሉ። ኳሱ ተሻገረ፣ በእጅ የተነካ ይመስላል። በጣም ጥሩ ቦታ። አዎ፣ አቅም የሚጠይቅ ነው። አሁን ኢየሩስ ኳሱን ለመምታት ተዘጋጅታለች። ኢየሩስ መታች። የመታችው ኳስ ተጨርፎ ነበረ። ነገር ግን
ወጥተዋል ከቀደምቶቹም።
ኳስ በጣም አደገኛ ኳስ፣ ኦፍሳይድ፣ ከጨዋታ ውጭ።
ቀደምቶቹን ማንሳት ብንችል እነ ህይወት ረጉ፣ ውባንቺ ደጀኔ።
መሬት ስንመለስ ኳሱ ቀጥሏል። ምንም ግብ አልተገኘም። ነገር ግን አሁን ጥሩ የግብ አጋጣሚ፣ ጸገነት ኳሱ መታው ነበር፣ ወጣ።
አስፍሽ፣ ይሄ ኳስ እጅግ በጣም ጸገነት ኢላማውን የጠበቀ የግብ ሙከራ።
ኳሱን ለመቀባበል ጥረት አድርገዋል። ነገር ግን አሁንም ጸጋነሽ መታች። የመታችው ኳስ ነጥሯል። ተረጋግታ ስመኝሽ ፊቷን የመታት ይመስል ሳባ ኳሱን አግኝታለች። እዛው አጠገቧ ለምትገኘው ወጣት ቆንጆ ኳስ ተመቷል። አቅም ለማጥቃት ጥረት እያደረጉ ነው። አሁን ጥሩ አጋጣሚ ተፈጥሯል። አዎ፣ እንደዚህ አይነት ኳሶች፣ ወደ እጅ የሚሄዱ ኳሶች ምክንያት ሊኖራቸው ይገባል።
አመሰግናለሁ coach። ስለ ጨዋታው የተወሰኑ ሀሳቦች እናንሳ። እንዴት ነበር ጨዋታው?
ጨዋታው ጥሩ ነው። በእኛ በኩል positively ብዙ ጨዋታዎችን ለመጫወት ሞክረናል። ከረፍትም በኋላ የተሻለ እንቅስቃሴ ነው ያደረግነው። በእንቅስቃሴ ዛሬ ሙሉ ቡድኑ የተሻለ ነው። ከበረኛ ጀምሮ እስከ መጨረሻ ድረስ እንሄዳለን። ግን የመጨረሻው ሶስተኛ ክፍል ላይ ጎል ማድረግ ነው ዛሬ እየቸገረን የነበረው። ተጋጣሚያችን ያው በራሱ ሜዳ ላይ ቁጥር አብዝቶ በረጅም ኳስ clear በማድረግ ነው እንጂ ያን ያህል እኛ ላይም የፈጠረው ጫና ብዙም የለም። ግን እኛ አሁንም እየተቸገረን ያለ ነው ኳሷን ከመረብ የሚያዋህድ ተጫዋች ነው የሌለን።
እንዳልሽው አንቺም ግብና መረብን ኳስና መረብን ለማገናኘት ጥረት አድርገሻል። ለዚህም ደግሞ ከመጀመሪያው ባለፈው መቻልን ከገጠመው ጨዋታ የተወሰኑ ተጫዋቾችን ቀይረሽ ነበር ወደ ሜዳ የገባሽውና ይሄ መሆን ያልቻለበት ምክንያት የተጫዋቾቹ personal ችግር ነው፣ የተጋጣሚ ጥንካሬ ነው?
ያው እንግዲህ አሁን ጫና ውስጥ ነን ብዬ ነው የማስበው። በቃ ልጆቹ አሁን ጫና ውስጥ ነው። ምክንያቱም የማያቸው ነገሮች ጫና ውስጥ ስለሆነን አሁን አንድ ወደ ማሸነፍ እስከምንመለስ ድረስ ትንሽ አስቸጋሪ ነገሮች ይገጥሙናል ብዬ ነው የማስበው።
ብዙ ነገሮች ልምምድ ላይ በጣም የተሻለ ነው የሚሰሩት። ሜዳ ላይ ስመጣ ግን 10%ኡንም አላገኘውም። እሱ ነው የተቸገረን። ስለዚህ አሁን ጫናው ክለቡ ትልቅ ክለብ ነው። አብዛኛው ልጆች ደግሞ ታዳጊዎች ናቸው። ግባችን ደግሞ ትልቅ ነው፣ ልናስመዘግብ ያሰብነው። እነኝንም መሸከም አልቻሉም። በዚህ ላይ ደግሞ ጎል ማግባት እየከበደን ነው። እነኚህ ሲደራረቡ ልጆቹ ጫና ውስጥ ናቸው ብዬ ነው የማስበው።
ስለ ቀጣዩ ጨዋታ እናንሳ። በቀጣዩ ጨዋታ እነኚህ ነገሮች ተስተካክለው ግብና መረብን አገናኝቶ፣ ኳስና መረብን አገናኝቶ ውጤት ይዘን እንወጣለን ብለሽ ትገምቻለሽ? ትጠብቂያለሽ?
አዎ፣ ሁልጊዜ እኛ የተሻለ ነገር እንሰራለን ሁልጊዜ። ምክንያቱም ዛሬ አልተሳካልንም፣ ነገ ደግሞ እንዲሳካልን የምንችለውን ሁሉ እናደርጋለን። ተጫዋቾቹም ይህን እንዲያደርጉ እነኚህ mentality እንዲኖራቸው እናደርጋለን። የተጫዋቾችንም ለውጥ ለዋውጠን ቢያንስ ለጎል የሚቀርቡ ተጫዋቾችን የቦታም ለውጦችን በማድረግ ከቦታ እየነቀልን ወደፊት እንዲሄዱ በማድረግ ይሄ የጎል ችግራችንን ለመቅረፍ ጥረት እናደርጋለን።
የመጨረሻ ጥያቄ ላድርገውና ተጫዋቾች ላይ በተወሰነ መልኩ ድካሞች እያየሁ ነው የተወሰኑ ተጫዋቾች ላይ። ይሄ ከ load መብዛት፣ ከጨዋታ መብዛት ወይንስ ቀደም ባለፈውም ጠይቄሽ ነበረ፣ ምናልባት ፀሐዩ ትንሽ ከረር ማለት ወይ የተጋጣሚ አይሎ መገኘት የትኛው ነው?
እኔ ድካም ብዙ አልታየኝም። ምናልባት የመጀመሪያው ላይ እንትና ንግስት ትንሽ ታማለች፣ ከነ ህመሟ ነው የገባችው። የፈለግነው ምክንያት ነበረን እሷን ከታክቲክ አንጻር ያንን ነገር ማድረግ አልቻለችም። የቀየርናትም ለዚህ ነው። ግን ከታክቲክ አንጻር የፈለግነው ነገር ነበረና እሱ አልተሳካም። ስለዚህ እሷን ቀየርን። መዲናም ገብታ የተሻለ ነገር ነው ያደረገችው። እውነት ለመናገር 90ውን ደቂቃ እኛ ነን ያጠቃነው። ስለዚህ በ90 ደቂቃ ሙሉ ያጠቃ ቡድን ድካም አለው ብዬ አላስብም። የምናልባት የንግስት ታይቶ ካልሆነ በስተቀር የእሷ ከህመም ጋር የተያያዘ ነው። ግን tactically የፈለግነውን ነገር ነበር ከእሷ quality አንጻር ልናገኝ የፈለግነው፣ ያንን ማድረግ አልቻለችም። ወዲያውኑ ቀይረናታል እሷን።
አመሰግናለሁ።
እግዜር ይስጥልኝ።
አመሰግናለሁ coach። ጨዋታው እንዴት ነበረ?
ጨዋታውን ያው ቅድም እንዳልኩ ነው፣ ቡድናችን በሚገባ ተስተካክሏል። መስተካከሉን ደግሞ የምታየው ምንድን ነው? ኤሌክትሪክ ትልቅ ቡድን ነው። መጀመሪያ ስንሸነፍ የነበረው ከኛ ባናነሱ ስም ባላቸው ክለቦች ነበር ስንሸነፍ የነበረው። የሽንፈታችንን መንስኤ ቅድም እንደነገርኩ በዝግጅት ጉዳይ ዘግይተን በመግባታችን፣ ከእንደገና ደግሞ አዲስ ተጫዋቾችን እንደመያዛችን መጠን የመቀናጀት ችግር ስለነበረ ልጆቻችን አሁን ተስተካክሏል፣ አስተካክለን መጥተናል። ያው ያየኸው ነው። ግን አቻም አልነበረም ፍላጎታችን፣ ማሸነፍ ነበር። አቻን አስጠብቀን ወጥተናል።
የመጀመሪያ እቅድህ ስትነግረኝ እንደነበረው ማሸነፍ ነው። አላሸነፋችሁም። ይሄ የሆነበት ምክንያት ምንድን ነው ብለህ ታምናለህ? የግብ ዕድሎችን አለመጠቀም፣ የተጋጣሚ ጥንካሬ ወይስ ምን?
ተጋጣሚ ቅድም እንዳልኩ ጠንካራ ነው ኤሌክትሪክ፣ ግን አጥቂ ችግር አለብን። አሁንም እስካሁን አጥቂ ክፍላችን ጎል አላስቆጠረም። እዛ ላይ ጠንክረን እየሰራን ነው። በቀጣይ ደግሞ እያስተካከልን አጨራረሶቻችንን እያሳመረን አሸንፈን የምንወጣበትን፣ በአጥቂዎቻችን አሸንፈን የምንወጣበትን አጋጣሚ እንፈጥራለን።
መቀመጫችሁን ያደረጋችሁት ከመናገሻ ከተማችሁ ወጥታችሁ አዳማ ላይ ነው። ይሄ የሆነበት ምክንያት ምንድን ነው? የሜዳ እጦት፣ የበጀት ችግር ወይንስ ምንድን ነው?
እሱ አስተዳደራዊ ውሳኔ ነው። ያው አስተዳደራዊ ውሳኔ ክለቡ ባዘዘኝ ነው መልኩ እንትን የምንቀሳቀሰው። ክለቡ ባዘዘ ቦታ የመገኘት ኃላፊነት አለብኝ። ኃላፊነታችንን ደግሞ በሚገባ ያለምንም እንትን በሰዓት ምቾትም አንጻር አዳማ መሆናችን highway ላይ የ30 የ40 ደቂቃ መንገድ ነው። ምንም እንትን አልፈጠረብንም።
እሺ፣ ስለ ቀጣይ ጨዋታ እናንሳ። የቀጣዩን ጨዋታ ምንድን ነው የምታስቡት?
ከዚህ በኋላ ቅድም እንዳልኩ ነው ተስተካክሏል። ዋና ነገር ስንሸነፍም የነበረው እየተሸነፈ ነበር። ልጆቻችንን እያስተካከልን የመጣ ነው። እንደ ቡድን form እየያዝን የመጣን የነበረው ቅድም ካልኩ ቡድኖች ጀምሮ ተስተካክለናል። የሚመጣውን ጨዋታ አምና ካቻምና የነበረውን አዲስ አበባ ጠብቁ ነው የምለው።
በፕሪሚየር ሊጉ የእናንተ እቅድ ምንድን ነው? ሻምፒዮን መሆን፣ ተሳትፎ ወይንስ ላለመውረድ መጫወት?
ምንም ጥርጥር የለውም። ስማችንም ያው እስከ ዛሬ ልጆች እያፈራን ነው። ልጆች እያሳየን ነው። ትልልቅ ከኛ የሚበልጡ ክለቦች ላይ ልጆች እየሄዱ ነው። ከኛ እየሄዱ በአመት ቢያንስ ቢያንስ ከ10 በላይ ተጫዋች ይሄዳል። በዘንድሮ ደግሞ እንደ ቅድም እንደነገርኩ 20 ተጫዋች ነው። የተሻለ ደሞዝ ክለቡን እየፈለጉት ማለት ነው። ክለቡን እየፈለጉ የተሻለ ክፍያ፣ ክለቡም ይህንን ስለሚያበረታታ ተጫዋቾችን ማፍራት ነው። የመውረድ ምናምን የሚባል ነገር አያሳስብም። ልጆች እናፈራለን፣ እናሳያለን የምንለው።
ስለዚህ ቆይታ ነው ተሳትፏችን ነው የምትለው?
አዎ፣ እንቆያለን። ጥሩ ተፎካካሪ ሆነን ወጣት ተጫዋቾችን እናሳያለን ብዬ ነው ተስፋ ማድረግ።
አመሰግናለሁ።
እኔም አመሰግናለሁ።